አንበሳን በተመለከተ ብዙ ድርጅቶችን በአንበሳ ተሰይመው እናያለን። በሀገራችን ደረጃ እነሱን እንግዲህ እናንተው ቁጠሩት። ከሀተታ ተፈጥሮ ከሚባለው አስተሳሰብ ጋር ሊገናኝስ ይችላል? እንዲሁም ደግሞ ገበሎ የሚባል እንስሳ ተገልጿል። እንደ እንሽላሊት መልክ ያለው ከራዲዮን የምትባል ወፍም ተገልጻለች። እነዚህም ደግሞ የራሳቸው የሆነ ተፈጥሯዊ ብቃት አላቸው እና ያ ደግሞ የሰው ልጆች ሁሉ የምንማርበት ነገር ነው።
አዎ፣ በጣም ብዙ እንስሳት አሉ። ብዙ አእዋፍ በጣም ትንሽ ከምትላቸው እስከ ዝሆን። አሁን ዝሆን በጣም ትልቅ ነው። አሁን ብሔራዊ ሎተሪ ዝሆን ነው። በእኛ በነገራችን ላይ ሀርማስ ይሉታል። በጣም ጠንካራ ወይም እንደውም ኪዳነ ወልድ ክፍሌ ታንክ ብለው ተርጉመውታል። እና ታንክ የሚለውን እንግሊዝኛ ሊተረጉምልን የሚችል ጠንካራ ማለት ነው። እና በፊት የኢዛናን ታሪኮች ስታይ በዝሆኖች ነበር ጭነው የሚሄዱት፣ በጣም ጠንካራዎች ስለሆኑ፣ ልክ እንደ ህንዶች ማለት ነው። እና የአክሱም ትልቅ ሐውልቶች የተተከሉት በዝሆን ተጎትተው ነው ይላል አሁን ቃል ታሪካችን። ስለዚህ ዝሆን አሁን አሁን ነው እንጂ ከኛ ከሰው ልጅ የቅርብ ጠቀሜታነት የወጣው፣ በአክሱም እና እስከ ላሊበላ ዘመን ድረስ ወታደራዊ አገልግሎት ይውል ነበር። ኢዛና በዘመተ ጊዜ በዝሆኖች ጭኖ እንደዘመተ ድንጋይ ላይ ጽሁፉ ላይ ይገልጽልናል። በየአብያተ ክርስቲያናቱ አሁን ላሊበላ ገነተ ማርያም ስዕል ላይ ትልልቅ ዝሆኖች ስዕል አለ። ገርአልታ ስዕሎች ላይ የዝሆኖች ስዕል አለ። ወደ ጣና ገዳማት ስንመጣ የዝሆኖች ስዕል አለ። ለምን ዝሆን እዚህ ላይ የተገለጸበት አለ። ትልቁ ዝሆን፣ ትንሹ ዝሆን ተብሎ ትንሹ ዝሆን የሚያደርገውን፣ ትልቁ ዝሆን አዳኞች እንዴት እንደሚያድኑት ይሄ በትውፊቶቻችን ውስጥ ያለ ነው። አዳኞች እንዴት ነው ዝሆን የሚያድኑት? ምክንያቱም ዝሆን መሬት ላይ እንትን አይልም። ስለዚህ ዛፉን ከርክረው ይተውታል። ከዛ ዛፉ ይደገፈዋል። አዎ፣ ከዛ በደንብ ተገልጿል።
እሱን ሁሉ ተገልጿል።
እና ያን ነገሮች ከዛ የምንወስዳቸው፣ ከዛ የምንማራቸው ነገሮች አሉ። ከአዕዋፉ የምንወስዳቸው፣ የምንማራቸው፣ ከአሶች ብዙ አሶች ጠቀሱ አሉ። አሁን እዛ ውስጥ እንደ እፉኝት ካሉ እንስሳት አሁን ለምሳሌ እፉኝት ሲባል አሁን በእኛ ሀገር ትልቅ ስድብ ነው። ምክንያቱም እፉኝት እዛም ላይ እንደተገለጸው ወንዱና ሴቱ ተራክቦ በሚያደርግበት ጊዜ የሴቷ አፈ ማህፀን ጠባብ ስለሆነ ወንዱ ይሞታል። ምክንያቱም ብልቱን ትቆርጠዋለች። ስለዚህ ሞተ ማለት ነው። እሷ ሆድ ውስጥ እንቁላሉ እዛው እንትን ብሎ ልክ አሁን
ማህፀን የላትም ነው የሚለው።
አዎ፣ ስለሌላት እዛው እንትን ይላል፣ ይፈለፍላል። እነሱ ደግሞ ተፈልፍለው ሲወጡ አሁንም አፈ ማህፀኗ ጠባብ ስለሆነ ሆዷን ቀደውት ይወጣ፣ እናታቸው ትሞታለች። ከዛ እንግዲህ ልጆቹ እርስ በርሳቸው ይባላሉ። እና እፉኝት ማለት ይሄ ነው። አባቱን የሚገል፣ እናቱን የሚገል፣ በእነዚህ ዋጋ ላይ የሚያድግ ማለት ነው።
እፉኝት አይተህ ታውቃለህ?
እኔ እፉኝት አይቼ አላውቅም።
እንደዚህ ስለሚያልቁ ሊሆን፣ ቁጥራቸው ስለሚመናመን ይሆን?
ሊሆን ይችላል። እና ይሄ ምንድነው የሚነግርህ? አሁን እኛ እናት ኢትዮጵያ አገራችን እናት ነው የምንላት አይደለም? ለሀገራችን የሰሩ ትልቅ ሰዎችን አባቶች ነው የምንለው። ቀደምት አባቶቻችን ስንል አሁን እኛ የወለዱን ማለታችን አይደለም፣ ለዚች ሀገር ስራ የሰሩ ማለታችን ነው። ስለዚህ ምንድን ነው በእኛ ትውፊት ውስጥ እፉኝት ማለት? የቀደምት አባቶችህን ታሪክ ማንነት የሚያጠፋ፣ የገዛ እናቱ አገሩን ኢትዮጵያን ደግሞ አሳልፎ የሚሰጥ ይሄ እፉኝት ይባላል። እኔ ይሄ የሞራል ዋጋ የሆኑ ኢትዮጵያውያን አገራችንን አንሰጥም ብለው ይሄን ያህል ዘመን አፍሪካ በዚህ ሁሉ ቅኝ ግዛት ስትኖር እነሱ ግን መከራ አይተው ምንም ዋጋ ሳይቀበሉ ለሀገራቸው ዋጋ ከፍለዋል። አንዳንዶቹ ደግሞ የተሻለ ሀገር ሆነው እንደነ አብዲሳ አጋ አይነት ጣሊያን ሀገር ሲኖሩ ኢትዮጵያ ስትነካ፣ ባንዲራዋ ሲነካ ዘራፍ ብለው የሚያስነሳቸው እሱ ብቻ አይደለም። አንተም ብትሆን ዛሬ የኢትዮጵያ የሆነ ነገር ቢሆን የሆነ ይነዝርሃል፣ ውስጥህ አለ አይደለም? እንዲህ ብሎ እንደ የሆነ እንደ ሾክ የሚያደርግህ ነገር እምቢ ማለት አትችልም እኮ። በቃ ከየት ተፈጠረ ስትል ይሄ ትምህርት ለዘመናት ከመሰጠቱ እፉኝትን እንድንጠላ እና እፉኝት እንዳንሆን የተፈጠረ፣ አባቶቻችንን እንድንወድ፣ ለቀደምቶቹ ዋጋ እንድንሰጥ፣ በዘፈኖቻችን፣ በቀረርቶቻችን፣ በአባባሎቻችን በሙሉ አባቶቻችን ማለት እንወዳለን፣ እንጠቅሳለን። እና ይሄ የእነዚህ ትምህርቶች ውጤት ነው። ዝም ብሎ የመጣ ነገር አይደለም። ብድግ ብሎ አንድ ነገር አይገኝም። ውስጣችን እኩል ከስጋና ከደማችን ጋር ተሰርቷል። እፉኝት መሆን አሁን ልሁን ብትል የማትችለው ደረጃ ላይ ይደርሳል። የጠባይ አካል ሆኗል። የአንተ የባህሪ አካል ከመሆኑ የተነሳ አንተ እንኳ ከዛ ልላቀቀው ብትል በጣም አዎ ከባድ ነው። በቃ
ነብር ዥንጉርጉርነቱን
እንደሚለው አይነት ነገር ሆኗልና
አንዳንድ ፊልሞች ላይ ከሰዎች መካከል ኢትዮጵያዊ ይመስላል እንላለን።
አዎ፣ በጣም እንትን እንላለን እና ውስጣችን እነዚህ ትምህርቶች ተቀርጸዋል እና እነዚህ ትምህርቶች መጥተው እኛ ውስጥ ያሳደሩት ተጽዕኖ በጣም ከባድ ነው። ሌሎችም መጽሐፍት አሉ። አሁን ፊሳልጎስን ስላገኘ ነው መፈልገን የመሰረቶቻችን የሆኑትን እኛ የተቀረጽንባቸውን። እንዲያውም እኔ አንዳንዴ ምንድን ነው ለምሳሌ ማደግ እንፈልጋለን፣ መለወጥ እንፈልጋለን፣ መሰልጠን እንፈልጋለን፣ ከድህነት መውጣት እንፈልጋለን፣ ትልቅ ደረጃ መድረስ እንፈልጋለን። ጥሩ፣ ግን አንድ የሚቀረን ነገር አለ። ምንድን ነው የሚቀረን? የተሰራንበትን ማወቅ አለብን። አንድ ነገር ለማሻሻል መጀመሪያ ራሱ የተሰራበትን ነገር ማወቅ መቻል አለብን። ንጥረ ነገሩን ማወቅ አለብን። እሱን ንጥረ ነገሩን ሳታውቀው ወደ የት ትወስደዋለህ? ምን ሳረገው ምን ይሆናል የሚለውን ስታውቀው ነው የተሰራ። ዝም ብለህ ብታመጣው ግን ንጥረ ነገሩ ሌላ ይሆንና ለምሳሌ የማይዋሃድ መሆኑን እያወቅ ለማዋሃድ እንደመሞከር ማለት ነው። አንተ አሁን ስኳርን ወስደህ ስታማስለው ስኳር እንደሚሟሟ የሚነግርህ ንጥረ ነገሩ ነው፣ ጠባዩን ስላጠናኸው ነው። አሸዋን አሟሟለሁ ብለህ ብትነሳ አይሆንም፣ አይሆንማ። በቃ ከመጀመሪያው አሸዋን ሌላ ነገር ነው ልትጠቀምበት የምትችለው። ስለዚህ እኔ በዚህ በእድገት በምን በምን እሳቤዎቻችን ውስጥ የተሰራንባቸው ንጥረ ነገሮች ማወቅ መቻል አለብን። እነሱን አውቀን ነው ምናልባት ከነዛ ንጥረ ነገሮች ውስጥ አሁን የማያስፈልጉ ካሉ እሱን ነጥለን ማውጣት፣ መጨመር ያለበት ሌላ ንጥረ ነገር ካለ ነጥለን መጨመር። እኛነታችንን ሳናቀው ግን ለአውሮፓ ለምን የተሰራ ሞዴል እያመጣን እንገጥማለን ብትል አንተ ሌላ ነህ። ስለዚህ ውስጥህን ልትክደው አትችልም። ብዙ ነገር መካድ ትችላለህ። ውስጥህን ግን መካድ መጨረሻ አትችልም። ውስጥህን እክደዋለሁ ብትል ይመጣብሃል። እኔ አንድ ጓደኛ የሆነው ልንገርህ፣ በእኛ ባህል ማንበላቸው ብዙ ነገሮች አሉ አይደል? አሁን አይጥ፣ እባብ ምን ይህን ስጠራው እንኳን አንተ እየዘገነነህ ነው። እና እሱ ደግሞ ምን ስም ብለን ነው እንጂ የፈለግነውን መብላት እኮ ነበረብን ይላል ብዙ ጊዜ። በኋላ ለሆነ ሰሚናር ቻይና ይላል። እነሱ በቃ እኛ እንግዲህ ያደግንበት ንጥረ ነገር አልኩ በቃ ዳቦ፣ ቆሎ ምን ይዘው ነው የሄዱት። በቃ ከፍርሃት የተነሳ ፈርተው ማለት ነው። እሱ የፈለገው ነገር ይሁን በላለሁ እያለ አንድ ነገር አስቀረበ። ከዛ በላ። አንተ ይሄ ነገር እኮ የበላኸው እባብ ወይ ምናምን እንደዚህ ሊኖረው ይችላል ይሉታል ጓደኞቹ። አይ አይኖረውም፣ ቢኖረውስ ምናምን ሲል ቆየና እስቲ እንጠይቀው ብሎ አስተናጋጁን ይጠራል። ይሄ ነገር ከምን ከምን ነው የተሰራው ሲል እውነትም የእባብ እንትን አለበት ውስጥ። ወዲያው ነው በቃ ወዲያው ወጣ። ወዲያው በቃ ባኞ ቤት እስኪደርስም እንትን አላለው። አይምሮ እኮ የሚከራከረው ሌላ ነው፣ ግን የተሰራበት ደግሞ ሌላ ነው። ልትክደው አትችልም፣ ልትክደው አትችልም። እነዚህ ነገሮች በሺህ ዘመናት የተሰራ ነው። እንዲህ ዝም ብለህ በአንድ ቀን ኮርስ፣ በአንድ ቀን ንባብ ወይም የሆነ ነገር ብለህ የምትክደው ነገር አለ። ውስጥህ ትንሽ ነው ልትቀይረው የምትችለው፣ በጣም ትንሽ። እሱን ለመቀየር የተሰራህበትን በደንብ እየፈታህ እየፈታህ እያንዳንዱን ብሎን ነው የምትቀይረው። መኪናውን ቀለሙን በመቀየር ቀይረው አትችልም።
በጣም ደስ ይላል። ምናልባትም እኮ አንድ እንኳን ወቅታዊ በሽታ እንኳን ሲመጣ ያንን ባክቴሪያም ከሆነ ህዋሱን ወስዶ መመርመር ይፈልጋል። የተወሰነ ጊዜ ይወስዳል። ስለ ባህሪው ሳናቅ መድኃኒቱን አንሰራም። ስለዚህ እንደዛ ነው። ፊሳልጎስም ይሄንን ነገር በደንብ ያብራራ ይመስለኛል። ሌሎችም የተገለጹ አሉ። ለብዙ ተመራማሪዎች ግብዓት ሆኖ ሊያገለግል ይችላል። ከዚህም አዋፍም ተነስተዋል። በተለይ ደግሞ ትልቁ ንስር ነው። ንስር በጣም የብዙ ምልክት ተደርጎ ይወሰዳል። በከፍታ ይበራል፣ ከዝናብ በላይ ይበራል። በጣም የመመልከት እንትን አለው። እንደ ንስር አሞራ በከፍታ በራለሁ ሁሉ ይላል መጽሐፍ ቅዱስና እነዚህ ሁሉ ነገሮች የሚገልጹት ነገር አለና ይህንንም ደግሞ ፊሳልጎስ አብራርቶታል።
አዎ፣ ንስር አሁን በእኛ በሃይማኖት ትምህርትም ውስጥ በትውፊታችን በተረቶቻችንም ውስጥ ትልቅ ቦታ ያለው አሞራ ነው። አንደኛ በጣም በሰው ልጅ ውስጥ ላይ ከፍታው በአድናቆት ሲታይ እንዲኖር አድርጎታል። በቃ ተራራ አናት ላይ ነው የሚኖረው። እንዲያውም ተራራ አናቶች በጣም አሁን እንደኛ እንደ አውሮፓ ላሉ ሀገሮች ብዙም ላይገርማቸው ይችላል። ምክንያቱም እነሱ ጋር ረዥም ተራሮች እንደኛ አያገኙም። እኛ ግን እንደ ራስ ደጀን አይነት፣ እንደ አባ ዮሴፍ አይነት ረዥም ተራሮች በጣም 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 ሂደው ከደመና ጋር የሚሳሳሙ ተራሮች ያሉበት አገር ስለሆነ ያለ ነው። ከነሱ በላይ እኛ ንስርን ብናደንቀው አይገርምም። ምክንያቱም ቤቱን የሚሰራው እዛ ጫፍ ላይ ሂዶ ነው። ንስር ዝም ብሎ የሞተ ነገር አይበላም። ራሱ አድኖ ገድሎ ካልሆነ በስተቀር የሞተ ነገር ወስዶ እንደሌላው አሞራ የሚበላ ነገር አይደለም። ጥዩፍ ነው። እኔ እንዲያውም እሱን ሳነብ የኢትዮጵያውያን ጠባይ ይመጣ ይሆን ከዛ ይሆን አንዱ የተሰራው ይሄ ዝም ብለን የሆነ ነገር ወስደን ለመብላት እንጠየፋለን። ማየት አለብን እኛ ራሳችን። አሁን የእርድ ስነ ስርዓታችን አይተህ ከሆነ አይደለም እዚህ እኔ አሜሪካና አውሮፓ በሄድኩበት ጊዜ ብዙ አበሾች ገጠር ሂደው ገበሬዎች ጋር ተነጋግረው እንዲያውም ገበሬዎቹ ለምደዋቸው እዛው በግ አሳርደው ይዘው የሚመጡ ሰዎች አሉ። ይሄ ከእንደነ ንስር ካለ ጠባይ እየወረስ ነው ይሆን? ንስር ራሱ አድኖ ራሱ እንትን ብሎ ካልሆነ በስተቀር ሌላ አድኖ የጣለውን ነገር የማያውቀውን ነገር የሚመገብ እንስሳ አይደለም። ራሱን የማደስ ጠባይ አለው። እዛም ላይ እንደተገለጸው በሚያረጅበት ጊዜ አንዱ ቦታ ይሄዳል፣ ራሱን እንትን ይላል፣ ከዛ እንደገና ይመጣል። እኔ
ረጅም ዓመት የምንኖረው ዋጋ መክፈል ባህሪ ያለው።
የሱባኤ ጠባዮቻችን ከዛ ይሆን የመጡት። ለምሳሌ አንድ ሰው አይምሮ በጣም እንትን በሚልበት ጊዜ፣ በሚደከርትበት ጊዜ፣ በቃ ነገሮች ሁሉ በሚምታቱበት ጊዜ ከቀድሞም አሁንም ያሉ ብዙ ሰዎች በቃ ትተው ወደ አንድ ቦታ ይሄዳሉ።
ስጋቸውን ጎድተው
ወደ አንድ ገዳም፣ ወደ አንድ በረሃ ሂደው እዛ የጽሞና ጊዜ ይይዛሉ። ይሄ በነገራችን ላይ በሌሎች ዓለማትም የሚመከር ነው። እኔ ብዙ አገር ሲዞር silence place የሚባሉ አሉ። በቃ የዝምታ ቦታዎች። በተለይ ብዙ ካቶሊክ አብያተ ክርስቲያናት ይሄ ቦታ አላቸው። ይህ ዝምታ ነው። እዛ ቦታ ምንም ድምፅ ማሰማት አይፈቀድልህም። ሌላው ቀርቶ የምትለብሰው ልብስ እንኳ ስትገባ ልብስህን አውልቀህ ሌላ ልብስ ነው የሚሰጡህ። ጫማ ኮቴ፣ የኮቴ ጫማ ድምፅ እንዳታሰማ ነጠላ ጫማ አይነት ሸበጥ ነው የሚሰጡህ። እዛ በድምፅ መነጋገር ክልክል ነው። የምልክት ቋንቋዎች አሉ፣ ይሰጥሃል። ማንዋሉ በሱ ነው። ውሃ እፈልጋለሁ፣ እንዲህ እፈልጋለሁ፣ ምን ነገሮች አሉ እና በጽሁፍ መለዋወጥ ትችላለህ። ከሰዎች ጋር ማውራት አትችልም። ድምፅ ያላቸው ነገሮች ማዳመጥ፣ ለምሳሌ መዝሙር ማዳመጥ፣ ሬዲዮ፣ ቴሌቪዥን ማዳመጥ አይፈቀደልህም። በቃ የለም። አሁን ያ ከዓለም ወጣ ወጣ፣ ራስክን ብቻ hibernate የምታደርግበት ነው እና እዛ ቦታ ሆነ ከራስ ጋር ነው የምትነጋገረው። ያደረግካቸውን ታደርጋቸው የምትፈልጋቸውን አካባቢ በደንብ አምሰልስለህ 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 በደንብ ልክ እንደ እህል አበጥረህ ራስክን አበጥረህ ፈጭተህ ከክተህ ለይተህ ምን ብለህ ከዛ በኋላ ደግሞ ስትገባ የምትፈርመው ነገር አለ።
በጣም ደስ ይላል።
ለምሳሌ ለ3 ወር ነው የምገባው ብለህ በ2 ወር መውጣት አትችልም። ታመህ critical እንትን ሆኖ ወደ ሆስፒታል ካልሄድክ በስተቀር። ከዛ በኋላ ስትወጣ ግን የሚኖርህ ጉልበት፣ የሚኖርህ ነገሮች፣ እነዛ በሩጫ ጊዜ የለኝም እያልክ ያላሰብክባቸው ጉዳዮች፣ እነዛ ወዲያ ወዲህ እያልክ ቆይ በኋላ ስትል የረሳሃቸውን ነገሮች በሙሉ ጊዜ ስለምታገኝ አሁን የሚጎትትህ የለም፣ ሻይ የሚጋብዝህ የለም፣ የቴሌቪዥን ጉዳይ አያሳስብህም፣ በሬዲዮ የምትሰማው ዜና ተጽዕኖ አያደርግብህም፣ ኢንተርኔት የሚባል ነገር የለም።
መታደስ፣ በቀላሉ።
ስለዚህ አንተን comment፣ like፣ share የለብህም። ከራስህም ብቻ ነው like እና comment የምታደርገው እና በዛ አይነት ሁኔታ በቃ የንስር ነው እና ይሄ እኛም ጋር በብዛት ሃይማኖታዊ አድርገ ነው እንደ ሱባኤ ወሰድ ነው እንጂ አስፈላጊ ነው።
ስለዚህ የንስር ባህሪው ነው ማለት በጣም የሚገርም።
አስፈላጊ በቃ ቁጭ ብለህ የምታስብ በተለይ ለትልቅ የፖለቲካ መሪዎች ይሄ የንስር ጠባይ በጣም አስፈላጊ ነው።
በጣም የሚገርም።
በቃ ከዚህ ሩጫ ከሆነው ጉዟቸው ወጣ ብለው የሆነ ቦታ ላይ ደግሞ ቁጭ ብለው እንዴት እየመራን ነው፣ እንዴት እየተጓዝን ነው፣ ስንባይ የነበረው ምን የምታውጣው በደንብ አብጠርጥረኸው እንደገና የምጥለውን ጥለህ የምታነሳውን አንስተህ ራስክን ከልሰህ ማለት ነው እንደገና የምትወጣበት እድል እና ይሄን ከንስር እንድንማረው በማድረጋቸው በእኛ በተለይ በቤተክርስቲያን ሕይወት ውስጥ ይሄን ነገር ታየዋለህ። ወደ ከፍታዎች የመውጣት አሁን ትልቅ አድባራት ድሮ ከፍታዎች ላይ ነው የሚሰሩት፣ ተራሮች ላይ ሰዎችም ወደዛ ከፍታ ነው የሚወጡት። እንደ
ከፍ ብለናል እንዲሉ ለማለት ነው።
አዎ ይሄ
ክርስቶስም ደግሞ ሲያስተምር ከፍ ያለ ቦታ ይገባል።
የከፍታ ሀሳብ ከፍ አድርጎ ራስን የማየት።
ማየት።
እስቲ የኢትዮጵያውያን ስነ ልቦና ተመልከቱ። ከዓለም ትልቁ ሀገር፣ የመጨረሻው ሀገር፣ ቅድስቱ ሀገር፣ እግዚአብሔር የሚወዳት ሀገር፣ ልንሞትላት የሚገባ ሀገር፣ ሁሉም ከኦሪት ታቦቱ ከሐዲስ መስቀሉ ያሏት ሀገር፣ ብዙዎች ጥገኝነት ፈልገው የመጡባት ሀገር፣ አራቱ የአየር ጸባዮች ያሏት ሀገር፣ በዓለም ትልልቅ ወንዞች ከሚባሉት አንዱ አባይ የሚመነጭባት ሀገር፣ እንዲያውም እንደ ብዙዎች ገነት ራሷ የምትገኝባት ትልቅ ናት። ስለዚህ ነው በቃ ለዚች ሀገር ነው መሞት ያለብን፣ ልትሞትላት የሚገባ ሀገር የሚለውን ይህን ከፍታ ከፍ አድርጎ ራስን የማሰብ ኢትዮጵያ ትልቅ ናት፣ ኢትዮጵያውያንም ትልቅ ነው። ስለዚህ እኛን ትልቆቹን ማን ነው የሚደፍረን የሚለውን ሀሳብ እንዲህ አይነት ትምህርቶች ናቸው ያመጡት።
እንደገና ስለ ንስር ስናነሳ ቤትንም ሲሰራ በሶስት አይነት ነገሮች ይሰራቸዋል ይባላል። ልጆቹን በራሳቸው እንዲንቀሳቀሱ
ሰው ራስ አቅም እንዲኖራቸውና በራሳቸው እንዲሄዱ የማንም ጥገኛ እንዳይሆኑ።
ያ
በነገራችን ላይ የእኛ አስተዳደግ እኮ እንደሱ ነው። አይተኸው ከሆነ ከልጅነት ጀምሮ ራስህን እንድትችል ነው በብዛት። በተለይ ወደ ገጠሩ ስትሄድ ራሱን ችሎ ከብት መጠበቅ፣ የራሱ በግ መጠበቅ ምን እያለ በቃ ዓለምን ራሱ እየመራት ነው የሚያድገው።
የሚሄድ
እኛን እንዲያውም ልጆቻችን ያበላሸናቸው። ትምህርት ቤት እኛንን የምንወስዳቸው፣ በመኪና የምናመጣቸው እኛንን እና ይሄ ራስ የሚለውን ነገር አላዳበሩትም። በትውፊታዊውና በባህላዊ አኗኗራችን ግን አለ እሱ።
ትንሹ ዳዊት እኮ ብዙ መንጋ ይመራ ነበር። እኔም አሁን አንዳንዴ ትልቁ leadership የህፃን እረኛና የብዙ ከብቶችን መምራት መቻሉ ነው የሚለው አስተሳሰብ እዛ ውስጥ ያሳየናል።
ይሄ ትልቅ ራስን ትልቅ አድርጎ ማሰብ፣ በቃ እኔ ትልቅ ነኝ።
ማሰብ በጣም የሚገርም፣
አንዱ ህፃን ልጅ ራሱ እኔ ትልቅ ነኝ ብሎ ነው የሚያስበው እንጂ።
ከእንስሶቹ በላይ ነኝ፣ እነዚህ ማዛቸው እኔ ነኝ ነው።
አዎ አዎ
ንስር በዚህ ውስጥ በጣም ትልቅ ነገር ይነግረናል። ፊሳልጎስን በተመለከተ ነው እንግዲህ ከዲያቆን ዳንኤል ክብረት ጋር እያወራን የምንገኘው። ለጥንታዊ ተመራማሪዎች ትልቅ ግብዓት ነው ብለን ልንወስድ እንችላለን። ሌላው ደግሞ የተነሱ የተለያዩ የሜዳ አህያንም የታየበት ሁኔታ አለ። ለምሳሌ እንደውም የሰው ልጅ መዳፍ አሻራው የተለያየ ነው ይባላል እና ብዙ የምናያቸው ዜብራ የሚባሉት የሜዳ አህያዎች እያንዳንዱ አንዱ ከአንዱ አይገናኝም ነው የሚባለው፣ የተለያየ ነው። ምናልባት ይህንንም ፊሳልጎስ ዳሰስ አድርጎታል።
ብዙ ናቸው። ፊሳሎጎስ ላይ እንደነ ክራዲዮን አይነት ለሰው ርኅራሄንና ሀዘኔታን ለማስተማር የገቡ እንስሶች አሉ። በክፉ የሚታዩ እንስሶች አሉ። ማግኔት ለምሳሌ አሁን መግነጢሳዊ ድንጋይ ብሎ ያስቀመጠው ስለ ማግኔት ያስቀመጣቸው አሉ። ይህ ባለመጋዝ አሳ የእሱን ጠባይ እና ከእሱ የምንማራቸው ነገሮች በተመለከተ ያስቀመጣቸው አሉ። እንደገና ደግሞ በእኛ ዕፀ ዘዌ የምንለው እና እባብና ዕፀ ዘዌ እንዴት ያኛው እባብ እሱ ካረፈበት ይደነዛል። ስለዚህ እንዴት ነው ፀሐይን በማትጠልቅበት እና በምትወጣበት ቦታ እንዴት አድርጎ ነው እንትኑን ለመብላት የሚያደርገውን ጥረት፣ አሁን በዚህ በእንግሊዘኛው ጠላትህን የማሸነፍ የተሻለው ዘዴ ጠላትህን ወዳጅ ማድረግ ነው ይባላል። እንዲህ አይነት ነገሮች በጣም ብዙ ታያለህ። እንዴት ነው እነዚህን ነገሮች የምታገኛቸው? ዋልያን በተመለከተ ተነሳለህ። ወደ ላይ ወደ ተራራ ይወጣል፣ ውሃ ይጠማዋል፣ ወደ ታች ይወርዳል፣ ወደ ላይ ይወጣል፣ ወደ ታች ይወርዳል። በዚህ መሀል የሚያጋጥመውን ምንድን ነው ማድረግ ያለብህ?
ዋላ ምትም
አዎ እና እንደሱ አይነት በጣም ብዙ ከየእንትናቸው ይሄ ብቻ አይደለም። እኔ እንዲያውም እንደነዚህ አይነት እንስሳት ደግሞ በዛ ያልተገኙ እኛ ሀገር ደግሞ ብቻ ያሉት እንስሳት ደግሞ ተጨማሪ አጥንቶ እንዲህ ላሉ አገልግሎቶችን መዋል ያስፈልጋል። ልጆቻችንን ከምናስተምርባቸው መንገዶች አንዱ እነዚህ ናቸው። ሁለት ጥቅም አለው። አንደኛ እንስሳቱን ያውቃሉ። በጣም ተፈጥሮን የማወቅ እድልህን ያሰፋዋል። ብዙ እንስሳት፣ ብዙ እጽዋት፣ ብዙ ነገሮች ታውቃለህ። እንደገና ደግሞ ከነሱ የምትወስደውን ነገር ታውቃለህ። ይሄ ደግሞ ምን ያደርጋል? ወደፊት የበለጠ እነዛን እንስሳት ወደህ እንድትመራመራቸው፣ እነዛን እንስሳት ወደህ እንድትንከባከባቸው፣ ትልቅ ፓርኮችን እንድትሰራ፣ የእንስሳት መብት የምንላቸው ነገሮች ለማምጣት የሚጠቅሙ ናቸው።
አዲስ አበባ ዩኒቨርሲቲ Flora of Ethiopia and Eritrea የሚል ጥናት አለው። በእጽዋት ላይ ያጠናው ወደ 6000 እጽዋትን identify ያደረገ ይሄ አሁን ትልቅ ጥናት ነው። በእንስሶችም ዘርፍ እንደዚህ ቢጠና የበለጠ ቀደም ሲል እንደገለጽከው ለልጆቻችን ለቀጣዩ ትውልድ ጥሩ እውቀትን ልናሻግር እንችላለን።
አንድ እዚህ ላይ አዎ ልክ ነህ። አንድ እዚህ ላይ ላነሳልህ የምፈልገው ነገር መሰለህ፣ እኛ ሀገር እውቀት ወይም ጥናቶች የሚቀራቸው አንድ ነገር በዶክተር ፈቃደ ቋንቋ አህዝቦት የምንለው ወይም popularize ማድረግ። እውቀት መጣ፣ ተሰበሰበ፣ ዩኒቨርሲቲ ውስጥ ገባ፣ ብቻውን ጥቅም የለውም። የእውቀት ትልቁ ዓላማ ማህበረሰባዊ ለውጥ ማምጣት ነው። ማህበረሰባዊ ለውጥ እስካላመጣህ ድረስ ዝም ብለህ አንተ እዛ 20 30 ሆነ በመሟገት የምትፈጥራት ዓላማ አትኖርም። የስኒ ውስጥ ማዕበል ነው የሚሆነው ማዕበልህ። Popularize ማድረግ የእነ ፊሳሎጎስ አይነት መጽሐፍት አንዱ የምንወስድላቸው ነገር እውቀትን popularize ማድረግ ነው። ለማህበረሰብ ወደሚመጥንና ወደሚጠቅም ቅርጽ ቀይረው ይኸው ዛሬ እንድንነጋገርበት አደረጉን። አንተም ያነሳሃቸው በዩኒቨርሲቲዎች የሚጠኑት ነገሮች ትልቁ ችግራቸው ይሄ ነው። ወደ ማህበረሰቡ የሚወርዱበት እንዴት ባለ ቅርጽ ማህበረሰቡ ይጠቀም፣ እንዴት ባለ ቅርጽ ይህንን ማህበረሰባዊ እናድርገው። አንተ እኮ ዩኒቨርሲቲ ገብተህ ከስጋ ፕሮቲን ይገኛል ብለህ ተምረህ ወጣ። ስጋ የት እንደሚገኝ ካላወቅህ ከስጋ ፕሮቲን ቢገኝ ምን ጥቅም አለው? ይሄንን እኮ ልንበላ ወደምንችለው ቅርጽ የቀየሩ እናቶቻችን ናቸው። በሬውን አመጡ፣ በብልት በብልት ታላቅ ታናሽ ጎድን ተዳቢት ብለው ከዛ ደግሞ ከሱ ጥብስ ቅቅል ቀይ ወጥ አሉ። ከዛ ክትፎ ጎረድ ጎረድ ምናምን ብለው አንተ ልትበላው ወደምትችለው ያኔ ነው እንግዲህ ክትፎውን ስትበላ ነው ፕሮቲኑ የምታገኘው እንጂ ስጋ ፕሮቲን ስላለው ማወቅ ፕሮቲን አያስገኝልህ። አሁን የኛ ዩኒቨርሲቲዎች ችግር ስጋ ፕሮቲን አለው ነው የሚሉ እና ስጋውስ እንዴት ከየት ነው እንዴት አድርጌ ነው እሺ ፕሮቲን ማገኘው? የለም በቃ ስጋ ፕሮቲን አለው የሚለው እውቀት shelf ላይ ተቀምጧል። ቀጥሎ ህዝባዊ ያደረጉት እናቶቻችን ናቸው። ስጋ ፕሮቲንን እንድናገኝ ያደረጉት ግን የኔ እናት ናት። እሷ ስጋ በዚህ መልኩ እንድበላው ባታገኝ ዛሬ የትኛው ምግብ ቤት ሄደህ ስጋ ወጥ መብላት፣ ስጋ ጥብስ መብላት፣ ክትፎ መብላት ስለምትችል ፕሮቲኑን ታገኘዋለህ።
ወደዚህ ቅርጽ የሚቀይረው ሰው ባናገኝ ኑሮ ግን የት ነበር ፕሮቲኑ የምታገኘው? የትም ልታገኘው አትችልም።
ጠቅልል ባለ አስተያየት እንግዲህ እንስሳት intelligent ናቸው፣ አዋቂዎች ናቸው ወደሚለው ያስኬደናል እንደየተፈጥሯቸው። ቀደም ሲል ተነግረኸኛል። አሁን የ aerodynamics የሚባለው የአውሮፕላን አበራረር፣ አሁን አንዳንድ ወፎች በጋራ ይበራሉ፣ ልክ እንደ ቀስት ሆነው ይበራሉ። አንድ መሬት አየሩን እየሰነጠቁት ይበራሉ። ሌሎች የሰው ተፈጥሮ ከኮምፒውተራችን ጋር ባህሪው አንድ ነው። Hardware እና ሶፍትዌር የሚባለው አስተሳሰብ ከዛ ተነስቶ ነው አሁን ወደ ቴክኖሎጂ የመጣ ነው። ፊሳልጎስም እዚህ ላይ የሚያብራራቸው በጣም ጥንታዊ የሆነ ይዘት ያላቸው የሚገርሙ አገላለጾች አሉት እዚህ ውስጥ።
በጣም አንዱ እኮ ቅድም እንዳልኩ የሰው ልጅ ትልቁ የእውቀትህ ደረጃ አድናቆት ነው። ሰው ማድነቅ ስትጀምር ነው መፍጠር የምትጀምር። እነዚህ እንስሳትም አንዱ የሚጠቅሙ እንድታደንቅ፣ ለካ እኔ እንደ ቀላል የማየው ጉንዳን እንደዚህ ነው ብለህ ታደንቃለህ። ከዛ በኋላ ምንድን ነው የሚልህ ፊሳሎጎስ ከሚልህ በመስመሮቹ ከሚነግርህ በተጨማሪ በመስመሮቹ ውስጥ የሚነግርህ ነገር አለ። ነገሮችን አትናቅ። የምታያቸው እንስሳቱን፣ አህያውን፣ ፈረሱን፣ ምኑን፣ በቅሎውን ዝም ብለህ አትናቀው። እውቀት አለ እሱ ጋር። በደንብ አስተውል፣ በደንብ ተከታተለው። መጠቀም የምትችለው በደንብ ስትከታተለው ነው። አህያን በደንብ ለመጠቀም አህያውን ጠባይ በደንብ እወቀው። ፈረሱን በደንብ ለመጠቀም ፈረሱን ጠባይ እወቀው። አንደኛ ፈረሱን በደንብ ትጠቀምበታል፣ ሁለተኛ ከፈረሱ የምትማረውን ነገር ትወስድበታል። ዝም ብለህ በቃ ፈረስ እና ሰው ሁነህ አትኑር። ፈረሱ ሰውን አይቶ ምንም አያገኝም። ሰው ግን ፈረሱን አይቶ ከፈረሱ የሚወስደው ነገር አለ እና ዝም ብለህ አንተ ፊሳሎጎስን ካነበብክ በኋላ ከዚህ በኋላ እንስሳትን ዝም ብለህ አታያቸው፣ ድመትን ዝም ብለህ አታያት፣ ዝም ብለህ አታያትም፣ ምንን ዝም ብለህ ማስተዋል ትጀምራለህ። በተደጋጋሚ የምታስተውለውን ነገር ከዛ በኋላ ወደ እውቀት ቀይረዋለህ እና አንዱ ፊሳሎጎስ በመስመር ውስጥ የሚነግረን ነገር ይሄ ነው።
ሌላው ደግሞ ከእንስሳት ዓለም ወጣ ስንል እንደ diamond እንቁ የተገለጸበት አለ፣ የከበሩ ድንጋዮች የተገለጡበት አለ። ቀደም ሲል የነገርከንም የማግኔትን ባህሪ በዚሁ በፊሳልጎስ የጥበብ መጽሐፍ ውስጥ የታየ ነገር ነው።
ልክ ነው። በነገራችን ላይ ከዚህ ተነስተው አባቶቻችን መጽሐፈ አይባን የሚባል መጽሐፍ አላቸው። መጽሐፈ አይባን ማለት የድንጋዮች መጽሐፍ ማለት ነው። ስለተለያዩ አይነት ድንጋዮች እና የድንጋዮቹ ጠባይ እና ድንጋዮቹ ለምን ለምን እንደሚውሉ የሚተነትን ነው። እኔ ቅዱስ ላሊበላ ከአንድ አለት ያን ሁሉ ቤተክርስቲያን ዝም ብሎ አልሰራም። ስራ ዝም ብሎ አይመጣም። መጀመሪያ እውቀት ይቀድማል። የምታውቀውን ነገር ነው የምትሰራው። ምክንያቱም ላሊበላ የሆነ ቦታ አልሞከረማ። ሞክሮ የተዋቸው ይሄ ሳይሳካለት ቀርቶ አራት አምስት ሞዴል ሰርቶ ሳይሳካል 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 ብሎ አይደለም የደረሰው፣ ወደ ስራው ነው የገባው። ይሄ ማለት ከዛ በፊት እውቀቱና ስልጠናው እንደነበረ ያመለክታል። እንደ መጽሐፍ አይባን አይነት ነገሮች ስለነበሩ ነው። ለምሳሌ በትልቅ ገዳማት ስትሄድ የድንጋይ ደወል ታገኛለህ። የድንጋይ ደወል ድምፅ የሚያወጣ ድንጋይ እዛ መጽሐፍ አይባን ውስጥ አለ። የትኛው ድንጋይ ድምፅ ያወጣል? ይህንን ድንጋይ ለይተውታል እነዚህ ሰዎች። የትኞቹ ድንጋዮች ለምሳሌ ኃይል ይሰበስባሉ። አሁን ወደ አክሱም አካባቢ ስትሄድ የምትሰማቸው ትርክቶች በአንዳንድ መጽሐፍ ተጽፈው የምታያቸው አሉ። አክሱምን አይተው ከሆነ ጫፉ ላይ ድሮ ትንሽ ድንጋዮች ገብተውባቸው የነበሩ በኋላ ግን ማን እንዳወለቃቸው የማይታወቁ የወለቁበት ክፍት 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 ቦታ ታያለህ። ሽማግሌዎቹም እዚህ ውስጥ እንቁዎች ነበሩ ይለዋል። እነዚህ እንቁዎች ፀሐይ ቀን ቀን ሲወጣ የሚሰበስቡ ናቸው። ከዛ በኋላ ቀን የሰበሰቡትን ማታ ደግሞ ያንጸባርቁታል። ስለዚህ መንገደኞች ከአዱሊስ ተነስተው ከወደቡ ወደ አክሱም ከተማ ሲመጡ እነዚህን መብራቶች እያዩ ልክ በምን አይነት መሰለህ መቁጠሪያ ታውቃለህ፣ ቀን ብርሃን ከሰበሰበ ማታ ግድግዳ ላይ ወይም ቦታ ስታስቀምጦ መቁጠሪያ ያበራል። እንደዛ አይነት ጠባይ የነበራቸው ድንጋዮች ነበሩ። ስለዚህ እነዛን ድንጋዮች እዛ ውስጥ አስቀምጦ መንገደኞች የአክሱምን ከተማ መስመር ሳይሳሳቱ በቀጥታ እሱን ከሩቁ እያዩ ይመጣሉ ማለት ነው። ለዚህ የሚጠቅሙ ነበሩ ይለዋል። እና እንዲህ አይነት የድንጋይ ጠባዮች ከዚህ ተነስተው እስከ ማጥናትና እስከ መለየት ለተለያዩ ጥቅሞችም ለመሰረት የሚውል ድንጋይ ምንድን ነው? በቀላሉ ጠርበኸው አራት ማዕዘን ልታወጣው የምትችለውና ለማዕዘን የሚውለው ድንጋይ ምን አይነት ነው? ለመቀመጫ የሚውል ድንጋዮች ምን አይነት ናቸው? ለምሳሌ መቀመጫ የሚውሉ ድንጋዮች አንዱ ትልቁ ሊያጋጥምህ የሚችለው ነገር ምንድን ነው? በቅዝቃዜ ጊዜ ቅዝቃዜ ይስቡና አንተ ስትቀመጥ በጣም ይቀዘቅዝሃል። ስለዚህ በሰውነት ላይ አደጋ እንዳያመጣ ቅዝቃዜ የማይስቡ ወይም ቶሎ የሚያወጡ ምን አይነት ድንጋዮች አሉ ለመቀመጫ ልንገለገልባቸው የምንችል? እንዲህ እንዲህ የሚሉ ድንጋዮች ጥናቶች ነበሩ። ታላላቁ አብያተ መንግስት፣ ታላላቁ ገዳማት፣ ታላላቆቹ እንትኖች ዝም ብሎ አልተሰሩም። እነዚህ እውቀቶች ናቸው ወደ እነዚህ በድንጋይ ላይ ይህን ያህል እንድንፈላሰፍና ድንጋይ እስከ ማናገር የሚደርስ ትውልድ እስከ መፍጠር እዚህ ሀገር ውስጥ የተደረሱትና ብዙ ከፊሳለጎስ በኋላ ልንፈልጋቸው፣ ልናውቃቸው፣ ልንተረጉማቸው የሚገቡ እውቀቶች አሉን።
እጽዋት ላይ የተጻፉ፣ እንስሳት ላይ የተጻፉ፣ ድንጋዮች ላይ የተጻፉ፣ ሌሎችም ነገሮች ላይ የተጻፉ፣ መድኃኒት እጽዋት ላይ የተጻፉ ነገሮች አሉ። ምክንያቱም ኢትዮጵያ በሰው ልጅ ታሪክ ጥንታዊ የሚባሉ እውቀቶች ሲሰባሰቡባቸው ከነበሩ አገሮች አንዷ ናት። ለመካከለኛው ምስራቅ ቅርብ መሆኗ ዘርዓ ያዕቆብ በመጽሐፈ ብርሃን ድርሰቱ ላይ እስመ ጽሙዓን ለትምህርት ብሔረ ኢትዮጵያ ሄራን ይላል። ደጋጎቹ ኢትዮጵያውያን ትምህርት የተጠሙ ናቸው ይላል። እውነትም ትምህርት እውቀት ፍለጋ እስከ ህንድ ድረስ፣ እስከ ሲሎን ድረስ፣ እስከ ሮም ግሪክ ድረስ፣ እስከ ፈረንሳይ ድረስ፣ ከዛም አልፎ እስከ አርመን ድረስ እውቀት ፍለጋ ሄደው ያገኙትን ደግሞ እንዳሁኑ የድሮ ሰዎች ሂደው ልብስ ጫማ ምናምን አይደለም ገዝተው የሚመጡት፣ መጽሐፍትን ሰብስበው እውቀት ሰብስበው መጥተው እዚህ ሀገር እውቀት የመጀመሪያው ወፍጮ እኮ እዚህ ሀገር የተሰራው በጣሊያን ጊዜ አይደለም። የዛሬ 500 ዓመት አቡነ እዝራ የሚባሉ መነኮስ ኢየሩሳሌም ደርሰው ሲመጡ ተምረው የመጡት የድንጋይ ወፍጮ፣ የውሃ ወፍጮ፣ ውሃ ወፍጮ አሰራር መጀመሪያ ኢትዮጵያ ውስጥ የተከሉት እኒህ ሰው ናቸው። ስለዚህ እንዲህ እውቀት ይዘው ይመጡ ነበር። የሚያዩትን የሚሰሙትን መጥተው እውቀት ያደርጉት ነበር እና ያ እውቀት እኛ ውስጥ እየተሰራ ኑሯል እና እነዚህን መፈለግ መቻል አለብን። ምክንያቱም ወደፊት ለመሄድ ትንሽ ወደኋላ ሄደህ መነሻ ማግኘት ያስፈልጋል።
አንድ ጥያቄ ብቻ ይቀረኛል፣ በዚሁ እናጠናቅቀዋለን። ፒሳልጎስ ላይ እጽዋትም የተጠቀሰ አለ። ለምሳሌ የሾላ ዛፍ።
በአማርኛ አባባል ሰምተህ ከሆነ እገሌ እኮ ሾላ በድፍን ነው ይባላል። ዝም ብሎ አልመጣም የሾላ በድፍን የሚለው አባባል። እዚህም ትርክት ላይ እሱን ታየዋለህ። ሾላ በድፍኑ በሆነበት ጊዜ ውስጡ ተዋሲያን እንትን ይላሉ ነው የሚለው። እና እነዛ ተዋሲያን ሾላው ውስጥ ስለሆኑ ዓለም እሱ ብቻ ነው የሚመስላቸው ይላል። ዓለም ጨለማ እና ደግሞ ያቺ እነሱ ያሉባት ሾላ በድፍን ማለት እኮ እሱ ነው። በቃ ከዚህ ውጭ የማይታወቅ ማለት ነው። አንድ ሰው አንተ ያለህበትን ቤትህን፣ ያለህን እውቀት፣ ያለህን ሀብት ወይም ያለህን የመጨረሻው አድርገህ አንተ ሾላ ማለት አንተ ነህ። በኋላ ግን ምን ይሆናል? ጊዜው ይደርስና ሾላው ይበስላል አይደለም? ሲበስል ሲከፈት ብርሃን ይመጣል። ብርሃን ሲመጣ ነው እነዛ ሰዎች አይናቸው ለካ ጨለማው ዓለም የመሰላቸው አይናቸው ስለተጨፈነ ነው። የእነሱ አይናቸውን ስለጨፈኑ ዓለም በሙሉ እንደዚህ ጭፍን ትመስላቸዋለች።